ወንዶች ሴቶችን ለመቅረብ ወይም ደግሞ እንዲከተሏቸው ለማድረግ ምን ማድረግ አለባቸው በሚሉት ዙሪያ ወሳኝ የሚባሉ 10 ነጥቦችን ወደ እናንተ ዘርዘር አድርገን እናደርሳለን። ከዛ በተጨማሪም በመጨረሻ ሴቶች ወንዶችን የማይከተሉበት አንድ ወሳኝ ነጥብም እንደዚሁ ወደ እናንተ የምናደርስ ነው የሚሆነው። እነዚህ መንገዶች እንግዲህ ሴቶች እንዲከተሏችሁ ወይም ደግሞ እናንተ ተከታይ እንዳትሆኑ የሚረዱ ነጥቦች ናቸው። ነጥቦቹ መጨረሻ ላይ ደግሞ ሴቶች ወንዶችን መከተል የሚያቆሙበት አንድ ወሳኝ ጉዳይም እንደዚሁ ወደ እናንተ የምናደርስ ነው የሚሆነው። እነዚህ ነጥቦች እንግዲህ ሴቶችን በፍጥነት በእቅፍ ውስጥ ለማስገባት ከዛ በተጨማሪ በፍጥነትም የራስ ለማድረግ የሚረዱ ነጥቦች ናቸው። ነጥቦቹ ግን የግድ እነዚህ ብቻ ናቸው ነጥቦቹ ለማለት ሳይሆን በፍቅር ሂደት ውስጥ ወይም ደግሞ በሴትና ወንድ ግንኙነት ውስጥ ለወንዶች ይረዳሉ፣ ከዛም አልፎ ለሴቶችም ጭምር ያግዛሉ ብለን ያሰብናቸውን ነጥቦች ነው ወደ እናንተ የምናደርሰው። የመተግበርና ያለመተግበሩ ጉዳይ እንደ ሰውየው ይወሰናል ማለት ነው። 10ኛው ነጥብ ከሴት ጋር በሚኖራችሁ ግንኙነት በተለይ ወንዶች ማለት ነው ስራችሁን ሳትጨርሱ ቀድማችሁ መደሰት አይኖርባችሁም። ይህም ማለት ምን ማለት ነው? ለምሳሌ ቻት እያደረጋችሁ ወይም ደግሞ ከሴት ጋር ግንኙነት ጀምራችሁ እየሳቀችላችሁ እየተደሰተች ባለችበት ሁኔታ በቃ የኔ አድርጊያታለሁ ጨርሻለሁ ስራዬን ብሎ መዘናጋት ተገቢ አይሆንም። ይልቁኑ በዚህ መሃል ሳቅና ተዝናኖቷን ሊያሳጣ የሚችሉ አጋጣሚዎች ሊፈጠሩ ስለሚችሉ በግንኙነት ሂደት ላይ ግንኙነቱን ለማጠናከር ቀስ በቀስ ሂደቱን ማስኬድ ተገቢ ይሆናል ማለት ነው። በአስረኝነት የተቀመጠው መፍጠን መቸኮል አያስፈልግም በግንኙነት መሃል ማለት ነው። ዘጠነኛ ላይ በፍቅር ልትቀርባት ወይም ደግሞ ለራስህ እንድትሆን የምትፈልጋትን ሴት friend zone ውስጥ ማስገባት ነው። ይህም ማለት ምን ማለት ነው? ሴቶች ብዙ ጊዜ በወንዶች የፍቅር ጥያቄ በሚቀርብላቸው ጊዜ አንተ እኮ የቅርብ ጓደኛዬ ነህ፣ ወንድሜ ነህ የሚል ምላሽ ይሰጣሉ እና ግን ወንዶች አስቀድመው የጓደኛቸው የቅርብ ጓደኛቸው አድርገው እንዲስሉ ካደረጉ ሴቶቹ በዛ መንገድ የሚስሉበት መንገድ ካለ ይበልጥ ስለ ወንዱ ለማወቅ ይበልጥ ስለ ወንዱ ለማቅረብ ጥረት ያደርጋሉ፣ ይበልጥ ጉጉት ያድርባቸዋል እና ሴትን በመጀመሪያ አስቀድሞ የቅርብ ጓደኛ ማድረግ በመጨረሻ ለሚፈለገው ስኬት ያደርሳል ማለት ነው። በፍቅር ግንኙነት ዙሪያ በተለይም ሶስተኛውና ስምንተኛ ነጥብ አድርገን የምናነሳው ወንድ የሴትን ትኩረት ለመሳብ እንዲሁም በእሷ ክትትል እንድታደርግበት ትኩረቷን ለመሳብ ከፈለገ ማህበራዊ ህይወቷን እንዲሁም በዙሪያዋ ያሉ የጓደኞቿን ስሜት ማወቅ ተገቢ ነው። እርሷን ካስደሰተ ጓደኞቿንም ማስደሰት ይኖርበታል። ሴቷን የራስ ማድረግ ከፈለገ እነርሱንም ወደ ራሱ ማስጠጋትና ማቅረብ ይኖርበታል። ምክንያቱም ሴቶች በአብዛኛው በጓደኞቻቸው ዙሪያ ተጽዕኖ ውስጥ ያሉ ስለሆኑ እሷ ማግኘት ካስፈለገ በጓደኞቿንም እንደዚሁ በእርሱ ስር ማድረግ ማስደሰት፣ የእነሱን ትኩረት መሳብና እነሱ እንዲያወሩለት ስለ ጥሩነቱ እንዲናገሩለት ማድረግ መቻል አለበት ማለት ነው። ሰባተኛው ነጥብ ሴቶች በሴቶች ትኩረት እንዲያገኙ ከተፈለገ ወንዶች በእርሷ ዙሪያ የሚኖራቸውን ጊዜ መቆጠብ ይኖርባቸዋል። በተለይም ደግሞ ከእርሷ መራቅ በሚያስፈልግበት ጊዜ መራቅ ያስፈልጋል። ከዛ ውጭ ደግሞ መቅረብም ሲያስፈልገው ወንዱ መቅረብ ይኖርበታል ማለት ነው። ይሄ ማለት ምን ማለት ነው? አብዛኛውን ጊዜ ወንዶች ከሴቶች ጋር በሚኖራቸው ግንኙነት የሚኖራቸውን ጊዜ መቆጠብና መመጠን መቻል ይኖርባቸዋል። ጊዜ ማብዛት ማሰልቸት ይሆናል፣ ማሳነስም እንደዚሁ ችግር ሊፈጥር ስለሚችል ማለት ነው። ሌላው ስድስተኛው ነጥብ ለወንዶች የሚጠቅም በሴቶች ትኩረት እንዲያገኙ ሴቶች እንዲከታተሏቸው ከሴቶች ጋር በፍጥነት የፍቅር ግንኙነት መጀመር ከፈለጉ ወንዶች በተለይም በስድስተኛው ነጥብ ላይ ከአንድ ሴት ጋር በሚኖራቸው ግንኙነት በአብዛኛው ጊዜ እንደሌላቸው ለማሳየት መሞከር በጣም ጠቃሚ ይሆንላቸዋል። ምክንያቱም በተፈለጉ ጊዜ መገኘታቸው አንደኛም ስራ የሌላቸው ሁሉ ጊዜ busy የማይሆኑ አድርጎ ስለሚያስላቸው፣ በተለይም ደግሞ ሁል ጊዜ በአብዛኛው ስልክ በሚደወላቸውም ጊዜ ወይም ደግሞ በአካል ቀጠሮ በሚሰጣቸው ጊዜ ጊዜ እንደሌላቸው፣ ስራ ላይ እንደሆኑ፣ በስራ እንደተወጠሩ ማሳየት መቻላቸው በራሱ በሴቷ ዘንድ የሚፈጠረው መልካም ተጽዕኖ ጉልህ የሚባል ነው። በተለይም ደግሞ ይሄ ሰው ውጤታማ ነው፣ ይሄ ሰው የስራ ሰው ነው የሚለውን ነገር ማሳየቱ ሴቶች ደግሞ በአብዛኛው ውጤታማና የስራ ሰውን ከመውደዳቸው አንጻር ለወንዱ ያላቸው ክብርም ይጨምራል። ወንዱንም ለመቅረብ ያላቸው ስሜት እንደዚሁ ወደፊት ይገፋልና ራስን በአብዛኛው ወንዶች busy አድርጎ ማቅረብ፣ ብዙ ጊዜ በስራ እንደተወጠሩ አድርጎ መሳል መቻል በራሱ ትልቅ ነገር ይፈጥርላቸዋል። ስለዚህ ሁልጊዜ በተደወለ ቁጥር ወይም ደግሞ ሴቷ በፈለገች ቁጥር መገኘት በሴቶቹ ዘንድ የሚፈጥረው ቀለል ያለ ተጽዕኖ ነው የሚኖረው። ነገር ግን ራስህን በስራ እንደተወጠርክ በአብዛኛው busy መሆንህን ማሳየት በሴቶቹ ዘንድ መልካም ተጽዕኖ የስራ ሰው መሆንህን፣ ውጤታማ ስኬታማ መሆንህን ለማሳየት ስለሚረዳ ይሄንን ነጥብ በደንብ ትኩረት ማድረግ ያስፈልጋል። ወደ አምስተኛው ነጥብ ስንመጣ ወንዶች የሴቶችን ትኩረት ማግኘት ከፈለጉ ከእርሷ ጋር ስትሆን በቂ ጊዜ ሙሉ ትኩረት መስጠት ያስፈልጋል። አንድም ከሴቷ ጋር ወይም ደግሞ ከሴት ጋር በሚገናኙበት ወቅት ትኩረት ማድረግ ያስፈልጋል። ሞባይል መነካካት አያስፈልግም፣ ወይም ደግሞ ትኩረታችን ሌላ ቦታ ሊሆን አይገባም ብለን እናምናለን። ከዛ በተጨማሪ ግን በቂ ጊዜ መስጠት ያስፈልጋል። አሁን ተገናኝቶ አሁኑኑ ተለያይቶ መሄድ ሳይሆን በቂ ጊዜ ሰጥቶ ትኩረት አድርጎ እሷን አስደስቶ ተዝናንቶ መሄድም እንደዚሁ በሴቷ ትልቅ ትኩረት እንዲሰጥ፣ እንድትከታተል፣ ለአንተ ያላት ፍላጎት እንዲጨምር ያደርጋል። በተራ ቁጥር 6 ላይ የተጠቀሰው ራስህን busy ማድረግ፣ ሁልጊዜ በስራ እንደተወጠር ማድረግህ እንዳለ ሆኖ ከዛ በተቃራኒ ላይ አሁን መገኘትህ በተራ ቁጥር 5 ላይ ደግሞ ጊዜ ስትሰጣት ከዛኛው በተቃራኒ ውጤታማነትህ እንዳለ ሆኖ የስራ ስሜትህ እንዳለ ሆኖ ጊዜ ደግሞ ስትሰጣት የበለጠ ለእሷ ያላትን ክብር ማሳያ ስለሚሆን ይሄንንም መተግበር እንደዚሁ ከሴት ጋር በሚኖር ግንኙነት በጣም ከፍተኛ አስተዋጽኦ ያደርጋል። ሌላው አራተኛው ነጥብ ከሴት ጋር በሚኖር ግንኙነት ከእሷ ጋር በሚኖር ሰዓት ላይ ቅራኔ መፍጠር የለብህም። በአብዛኛው የምትልህን እሺ ማለት መቻል አለብህ። በተለይም ደግሞ እሺ ማለት መቻል መልካምነትህን፣ እውነተኝነትህን ከዛ ውጭ ደግሞ ቀለል ያለ ባህሪ እንዳለህም ለእሷ እንደ ማሳያ ስለሚቆጠር የምትልህን ነገር ከመቃረን ይልቅ በአብዛኛው እሺ ማለት በሴቷ ዘንድ የሚኖርህን ክብር ከፍ ያደርገዋል። አድማጮቻችን እያደመጣችሁ ያላችሁት ኢትዮ ዜናን ነው። ወደ መጨረሻ አካባቢ ደግሞ ከ10ሩ ነጥቦች በተጨማሪ ሴቶች እንዳይከታተሏችሁ ወይም ትኩረት እንዳያደርጉባችሁ ያደረገ አንድ ዋነኛ ነጥብ አለ። እሱን ወደ እናንተ የምናደርስ ነው የሚሆነው። አሁን በሴቶች ትኩረትን ለማግኘት የሚረዱ 3 ነጥቦች ይቀሩናል። ሶስተኛው ነጥባችን በንግግር ውስጥ እሷን ብዙ ጊዜ እንድታወራ መፍቀድ፣ አንተ ብዙ ጊዜ አዳማጭ መሆን መቻል ትኩረት እንድታገኝ ይረዳሃል። በተለይም ደግሞ ጫናዎች በሙሉ አንተ እሷ ላይ እንዲያድሩ ያደርጋሉ። ዝምታ እንኳ ቢፈጠር የአንተ አብዛኛው ኃላፊነት ዝምታ ስለሆነ እሷ የማውራት ግዴታ ውስጥ ስለምትገባ አንተን ተጠያቂ አያደርግም። ስለዚህ እዚህ ላይ ዝምታ ወርቅ ነው የሚለውም ተጠቃሚነት ያመጣል ማለት ነው። ሁለተኛው ነጥባችን በሴቶች ዘንድ ትኩረትን ለማግኘት ከሴቶች ጋር ንክኪ ወይም ደግሞ የሰውነት ንክኪ በሚፈጠርበት ጊዜ በጣም ተገቢ በመሆን መንገድ መፈጠር ይኖርበታል። በተለይም ደግሞ ከሴት ጋር ንክኪ፣ አካላዊ ንክኪ ከማድረግ በፊት ፈራ ተባ ማለት፣ በተለይም ደግሞ ዝም ብሎ በአንዴ ዘሎ ማድረግ በሴቶች ዘንድ ጥሩ ነጥብ አያስገኝም። ይልቁኑ ግን ፈራ ተባ ብለህ ለእሷ ያለህን ክብር አሳይተህ ንክኪውን መፍጠር መቻል በሴቶች ዘንድ አሁንም የተለየ ትኩረት፣ የተለየ ስሜት እንዲሰጥ ስለሚያደርግ እሱ ላይ ትኩረት ማድረግ አስፈላጊ ነው የሚል እምነት አለ። ሌላ አንደኛውና የመጨረሻው ወንዶች ተከታይ በሚሆኑ ጊዜ ሴቷ ደግሞ መሪ እንድትሆን መፍቀድ በራሱ ትኩረቶች ሁሉ እሷ ላይ፣ ጫናዎች ሁሉ እሷ ላይ እንዲሆኑ ስለሚያደርጉ ወንዶች ተከታይ መሆናቸውም ችግር የለውም። ነገር ግን እሷ መሪ መሆኗ ኃላፊነቶች በሙሉ አብዛኛው እሷ ላይ እንዲወድቁ ስለሚያደርግ አንተ ተከታይ መሆንህን ብቻ አትጥላው። ነገር ግን እነዚህን 10 ነጥቦች መተግበር የምትችል ከሆነ በቀጣይ ሴቶች ይከተሉሃል። በአብዛኛው ደግሞ ትኩረት ይሰጡሃል።
ሊያነጋግሩህም በፍቅር ጓደኝነትም ሊያጠምዱ ይፈልጋሉ ማለት ነው። በመጨረሻ የምናነሳው ነጥብ ሴቶች ትኩረት እንዳያደርጉብህ ያደረገው ዋነኛውና ልናነሳው የፈለግነው ነጥብ ያልተፈለጋችሁበት ቦታ ላይ መገኘት የለባችሁም። ከዛ ውጪ ደግሞ ስሜታችሁን ከመጠን ባለፈ መልኩ በጣም desperate በሚባል መልኩ መግለጽም አያስፈልግም። በጣም ጉጉ መሆንም በሴት እንዳትፈለግ ያደርጋል። ስለዚህ ጉጉትህን ቀነስ አድርገው እንላለን። ቀደም ብለን እንግዲህ ወንዶች በሴቶች ዘንድ ትኩረት እንዲያገኙ የሚረዱ 10 ነጥቦችን ከዛ ውጭ ትኩረት የማያሰጧቸውንም አንድ ነጥብ አነሳን። ከኢትዮ ዜና ጋር ቆይታ ካደረጋችሁ አሁንም በርካታ ጉዳዮች ወደ እናንተ የሚደርሱ ይሆናል።